ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም ቤተኛው ነው።
ቤተኛ።
ውድ አድማጮች፣ የቤተኛ ፕሮግራማችን ላይ እንገኛለን። ላለፉት ተከታታይ ሳምንታት የባለታሪካችንን ታሪክ ስናስደምጣችሁ ነበር። እንደምታስታውሱት ለበርካታ ዓመታት ከ15 ዓመታት በላይ የሴተኛ አዳሪነትን ህይወት ሰርታለች። በዚህ ደግሞ ያገኘችው ምን እንደሆነ አይተናል። HIV positive ሆናለች። የተለያዩ በሽታዎች አሁን አሉባት። ከዚህ ባለፈም ደግሞ ምንም ያገኘችው ገንዘብ እንኳን ተቀማጭ ገንዘብ የለም። ነገር ግን አሁንም በዛ ህይወት ውስጥ እየዳከረች ትገኛለች። ዳትሰን ሰፈር አካባቢ የምትኖር ሴት ነች። እንግዲህ አሁንም በዛ ህይወት ውስጥ ነው ያለችው። ባለፈው እንግዲህ ታሪኳን አጠናቃለች። ዛሬ አንዳንድ ጥያቄዎችን እየጠየኳት አብረን እንቆያለን። ጥያቄዎች ካላችሁ እናንተም ብታደርሱኝ ደስ ይለናል። በ0936 80 30 80 እንዲሁም በ0946 34 94 44 ላይ እንገኛለን። ራስሽን አውቀሽ እዚህ ህይወት ውስጥ እየኖርሽ ምን አይነት አጋጣሚዎች አሉ? ወንዶች ከHIV ጋር ከኮንዶም ጋር የተያያዙ ብዙ ነገሮች ይገጥሙሻል ብዬ አስባለሁ። አሁንም ድረስ ህይወት ውስጥ ነሽ።
አዎ፣ አሁን አንድ ማወራው እንትን loop ነበረኝ። ያው እርግዝና እንዳይከሰት ኮንዶም ተበጥሶ ምናምን ብዬ መከላከያ ተጠቅሜ ነበር። Loop ወጣልኝ። ከወጣልኝ በኋላ አንድ ደንበኛ አለኝ የሚያገኘኝ። ኮንዶም ነበር የምንጠቀመው ለአንድ ለ3 ዓመት። ቋሚ ደንበኛ ነው። ሲፈልግ በቃ ደውሎ ነው የሚጠራኝ። በ2 ቀንም ይሁን በ3 ቀን በሳምንትም ይሁን እና ባለትዳር ነው፣ ልጅ ምናምን የለውም። ማታ ቤቱ ስለሚሄድ ቀን ነው የምንገናኘው። ሲጠራኝ ነው loop period ሆኜ ነው ያስወጣሁትና period ነኝ አልመጣም፣ እንደዚህ loop አስወጥቼ period በጣም እየፈሰሰኝ ነው ብየው ማስወጣቴን ይይዛል ለካ። Period ን ስጨርስ ጠራኝ፣ ሄድኩኝ። ገባን class፣ ሁሌ ready ነው ኮንዶም እና በኮንዶም አድርግ እንጂ ምናምን ስለው ስለተለማመደ ማለት ነው ባክሽ ተይው አንቺ ደግሞ ምናምን አለኝ። እንዴ ለምን እኔማ ለኮንዶም አላደርግም፣ እኔ እኮ አሁን በቃ ማርገዝ ነው እንትኔ አይሆንም ምናምን አልኩት። ከዛ በኋላ እሺ ብሎ አደረገ። ካደረገ በኋላ ግንኙነት ላይ እያለ ለካ አውልቆታል። አውልቆት በባዶ ነው የሄደውና ምን ለምን እንደዚህ ያደረግክ አንተ ምን ማለት ነው ምናምን ስለው በቃ እኔ ልጅ እፈልጋለሁ አለኝ። እንድታረግሽ ብዬ ነው ይህንን በስቃይ አሳድጌ ደግሞ አሁንም በስቃይ ላሳድግ ነው። አንተ የሰው ማንነት ታውቃለህ? እንዴት እንደዚህ ልታደርግ ከመቼ ወዲያ ይሄንን አሰብኩ አልኩት። አይ loop ኡን አወጣው ስላልሽኝ በቃ ታረግዣለሽ ብዬ ያደረግኩት አለኝ። በጣም ተናደድኩበት። እኔ HIV ውን ነው ወደ እሱ ይሄዳል ነው፣ ሁለተኛ እርግዝና እኔ ላይ ይከሰታል ነው። እኔ ግን የ72 ሰዓቱን ወሰድኩኝ። ይሄ የሚዋጠው አለ አይደለም፣ ወሰድኩኝ። አልተረገዘም በአጋጣሚ። ከዛ ሲጠራኝ ካለ ኮንዶም በፍጹም ከአንተ ጋር ምንም አይነት ግንኙነት አላደርግም፣ እንደዚህ አይነት አድርገሃል አልፈልግም አልኩት። አንተ በጣም አደጋ ላይ ነህ፣ ስለዚህ ራስህን እወቅ፣ ከዚህ በኋላ ከአንተ ጋር ምንም አይነት ግንኙነት አይኖረኝም አልኩት። አቆምኩ። እሱ ሲጠራኝ አልሄድም እና እንደዚህ ያጋጥመኛል። በቃ ኮንዶም አንጠቀምም፣ አውቀሽ ነው አንቺ ቆንጆ ነሽ፣ ሰውነትሽ ቆንጆ ነው፣ ውሸትሽን ነው፣ እናንተ ምክንያታችሁ ነው፣ አውቃችሁ ነው፣ ሙዳችሁ ነው ምናምን ይላሉ። ግን በቃ ብራቸውን መልሼ መውጣት ነው ያለኝ እድል። መንገድ ላይ እየሄድኩኝ ማለት ነው በመኪና እየለከፈኝ መኪና ይዞ ባለትዳርም ይሁን በትዳር የሌለውም እየለከፈኝ እንደዚህ ነኝ ብዬ ሁሉ እኔ እኮ ከHIV ጋር ነው የምኖረው አይተህ አትከተል ነው የምላቸው። እና በጣም አመስግነው ሁሉ የሚለያዩኝ አሉ፣ የሚሄዱ አሉ። እኔ በደሜ በHIV አለ፣ ከHIV ጋር ነው የምኖረው። በፊት የጎዳሁት ሰው ሊኖር ይችላል እና አሁን ደግሞ እያወቅኩ አልጎዳም፣ ግንዛቤ እያለኝ። በደም ተመርምሮ ነው HIV የሚታወቀው። ቀጭንም ሆኖ አለበት አይባልም፣ ወፍራም ሆኖ የለበትም አይባልም። ወንድ ግን ምንድነው እንዲህ በአይኑ አይቶ አይኑ ልቡ ትር ካለ በቃ HIV የለባትም ነው።
እንግዲህ እንደው ከ15 ዓመት በላይ ይመስለኛል ሴተኛ አዳሪነትን የሰራሽው። እድሜም ሄዷል።
HIV positive ነሽ፣ ጸረ HIV መድኃኒት ትወስጃለሽ፣ ሌሎች መድኃኒቶች እንደምትወስጂ፣ ነርቭሽን እንደሚያምሽ ነግረሽኛል። ምንድነው ከዚህ በኋላ የምትፈልጊው? ምንድነው ሀሳብሽ?
እድሜ ሄዷል። 40 መሀል ላይ ገብቻለሁ። በዚህ እድሜ አስቢው፣ ሴተኛ አዳሪነት ይከብዳል እኮ። ብቀጥል እንኳን ሴተኛ አዳሪነት ብዙ ሩቅ አልሄድም። አውቀዋለሁ። እኛ አቅሜ ውስጤ ያለውን አቅም አውቀዋለሁ። መውጣት እፈልጋለሁ ከዚህ ማለት ነው። ተስማምቼ ከኤችአይቪ ጋር በትክክል መድኃኒቴን እየወሰድኩኝ ራሴን አድኜ ወደ ዜሮ እንድገባ ነው የምፈልገው። ከደሜ ባይጠፋም HIV ግን ተጨቁኖ በመድኃኒት ጤናማ ሆኜ ልጆቼን ዳር ማየት ነው የምፈልገው። በጣም ስለ ልጆቼ ያመኛል። እኔ ምንም አላረኩላቸውም እኮ ለልጆቼ የእናትነት ፍቅር እንኳን አላገኙም። ስለዚህ አሁን የእናትነት ፍቅር ያ ያጡትን የእናት ፍቅር በዚህ ሰዓት ላይ መስጠት እፈልጋለሁ ለትልልቆቹም ማለት ነው።
ምን በማድረግ?
እሰራለሁ። እኔ ብቻ መነሻ ነገር ላገኝ እንጂ ድጋፍ እሰራለሁ። መውጣት ነው የምፈልገው። ካልወጣሁኝ በቃ እንደምሞት አውቀዋለሁኝ። እኔ አቅም ውስጥ አቅም የለም፣ አቅም የሚባል የለም። የመንቀጥቀጥ ባህሪ ነው እያመጣ ያለው ሰውነቴ ውስጡ ማለት ነው። ያመኛል፣ እግሬን ከጉልበቴ በታች ብዙ መንገድ እንኳን ሲሄድ ያመኛል። ለምን 15 ዓመት በሴተኛ አዳሪነት እኔ እንጃ፣ እኔ ወገቤ ራሱ አለመለያየቱ ነው የምለው በእውነት። ማህፀኔም ጠንካራ ሆኖ ነው እንጂ 15 ዓመት እኮ ይከብዳል። ከተለያየ ወንድ ጋር መውጣት ከአንድ ሰው ጋር ብቻ እኮ አይደለም የምንወጣው። 15 ዓመት ከተለያየ ወንድ ጋር በቀን 3 ወንድ ጋር የምንገናኝበት ጊዜ አለ። አንዱን ላዳር ብንይዝ ሁለቱን ለጊዜያዊ እንይዛለን። ስለዚህ እኔ መውጣት ነው የምፈልገው። መሮኛል። በተለይ በቃ ሁለቱ እኔን የመርዳት በስራ አቅም ስላላቸው ስለተማሩም እኔ የገንዘብ ድጋፍ ባገኝ የሆነች ነገር ይዤ መስራት እፈልጋለሁ። የራሴን ምግብ የተለያየ fast food ኦችን እችላለሁ እኮ አለኝ እንትኑ ግን መነሻ ነገር የለም።
እንግዲህ እርግጠኛ ነኝ ታሪኩሽን በጣም ብዙ ሰው ሰምቷል። 15 ዓመት ሙሉ ሴተኛ አዳሪ ሆነሽ እንግዲህ ያተረፍሽው በሽታ ነው ቅድምም እንደነገርሽን እና ከአንቺ ህይወት ብዙ ሰዎች እንደተማሩ ይነግሩናል። አድማጮችም ምንድን ነው የምትያቸው?
እኔ በቅድሚያ ቤተኛ ፕሮግራም በጣም ነው የማመሰግነው። በጣም እግዚአብሔር ይስጥልኝ ሶሲ፣ ለእኔ ትልቅ ነገር ነው ይሄ። ለተቀሩት እህቶቼም ትልቅ ትምህርት እንደሚሆን ነው፣ ለወላጆችም ትልቅ ትምህርት ይኖረዋል ብዬ ነው በወላጆች ላይ መናገር የምፈልገው። ያላቻ ጋብቻ ሰውን ምንም ሳያውቁ ወይ ሀብት ንብረት አይተው ወይም የላይ ባህሪውን አይተው ልጆቻቸውን ለማንም እንዳይድሩ ነው ይመስለኛል። በአሁን በቤተሰብ የሚያገባ ላይኖር ይችላል ብዬ ገምታለሁ። አንዳንድ ቦታ ግን ኢትዮጵያችን ውስጥ ሊኖር ስለሚችል ያላቻ ጋብቻና ለማታውቀው ባል ልጃቸውን እንዳይሰጡ፣ ሴት እህቶቼን ደግሞ ራሳቸውን በትምህርት እንዲገነቡ ወደ ስራ ዓለም እንዲሳተፉ ራሳቸውን እንዲያወጡ መጀመሪያ።
እንደው አሁን በርካታ ሴተኛ አዳሪዎች ከስር ከስር ወደዚህ ህይወት ወደ ሴተኛ አዳሪነት ህይወት ይቀላቀላሉ። አንቺ 15 ዓመት ቦታ ቀያይረሽ ሞክረሸዋል እና ምንም እንደማይገኝ ነው ከዚህ ህይወት የነገርሽን እና ለእነሱስ ምን የምትይው ነገር አለ?
አዎ፣ ለእነሱም ለሴተኛ አዳሪነት የሚገቡ ገና ለመግባትም ሀሳብ ያላቸው ወይም ከገቡ ጥቂት ቀን ለሆናቸው እባካችሁ ለመውጣት ሞክሩ። ያልገባችሁ ደግሞ እንዳታስቡት እንዳትገቡ። ለምን ሰው ቤት ተቀጥሮ መብላት ይሻላል። የተለያየ ስራ አለ በሀገራችን ላይ። በትንሽ ነገር መነሳት እንችላለን። ከሴተኛ አዳሪነት ምንም የሚገኝ ነገር የለም። ውበት ማርገፍ፣ ጤናን መጉዳት ብቻ ነው። ምንም ትርፍ የለውም። የዘላለም ሕይወትም በክርስትናም ይሁን በሙስልምና ይዘን መሞት ይሻለናል። ከእግዚአብሔር ጋር ተጠግተን ነው የምለው። እኔ በጣም ቆሽሻለሁ፣ እጸዳለሁ በንስሐ ብዬ አስባለሁ። እውነት አምላኬ ይቅር ይለኛል። ሰው ይቅር ላይል ይችላል፣ አምላክ ደግሞ ይቅር ይላል። ለምን ያለውን ነገር ይመለከታል ብዬ አስባለሁ እና እግዚአብሔር ይቅር ይበለኝ፣ ንስሐ ገብቼ ራሴን አጥባለሁ ብዬ አስባለሁ።
እሺ፣ በመጨረሻ እንደው ምናልባት ፈቃደኛ ነሽ አንቺን ማግኘት የሚፈልጉ ሰዎች ይኖራሉና ፈቃደኛ ነሽ እንዲያገኙሽ ስልክ ቁጥርሽን አድራሻሽን እንድንሰጥ?
ማንም ሰው ሊያገኘኝ ይችላል። በኤችአይቪ ዙሪያ ስልጠናዎችን ብዙ ስለወሰድኩ ስለ HIV ማወቅ የሚፈልግ ካለም ሊያገኘኝ ይችላል። በስልክ ቁጥሬ ሶሲ ጋር መውሰድ ትችላላችሁ። እግዚአብሔር ይስጥልኝ። ኢትዮጵያን እግዚአብሔር ይባርክልን። አሁን ያለውን ነገር እግዚአብሔር አቀዝቅዞ ደግሞ አብዛኛውን ይሄ አሁን የሚፈጠረው ያለው ነገር ለመፈናቀል ምክንያት ስለሚሆን የተፈናቀሉ እህቶቻችን አማራጫቸው ደግሞ ወደ ሴተኛ አዳሪነት ነው አንዱ መግቢያው ማለት ነው። ስለዚህ ባካችሁ ሁላችንንም ለሰላም እንጣር፣ እንጸልይ። እባካችሁ የኢትዮጵያ ሕዝብ ነው የምለው።
በጣም አመሰግናለሁ። በጣም ትልቅ መልእክት ነው ያስተላለፍሽው።
እኛም በፈቃደኝነት ይህንን ታሪክሽን እዚህ ፕሮግራም ላይ እንድታቀርቢ ስንጠይቅ በጣም በደስታ በፈቃደኝነት ነው የጀመርሽው እና ለብዙ ሰዎች ትምህርት ሰጥተሻል። በጣም እናመሰግናለን።
እኔም በጣም ነው የማመሰግነው። በዚሁ ይቀጥል። እንደዚህ አይነት ሴቶችን እያቀረባችሁ መልካምና ጥሩ የሆነ ትምህርትና ሴተኛ አዳሪነት ከሀገራችን ባይጠፋ እንኳን ቁጥሩ ይቀንሳል የሚል ግምት ስላለኝ ለምን መማማሪያ መድረክ ነው ብዬ አስባለሁ። እና ሶስዬ በጣም እግዜር ይስጥልን፣ በርቱ፣ በዚሁ ቀጥሉበት፣ እግዚአብሔር ይርዳችሁ።